ያው አንድ የሰው ቪዲዮ ላይ ኢንጂነር ይበልጣል አርክቴክት የሚለውን ጥያቄ አየውና ትንሽ አሳቀኝ። የኢትዮጵያ ቢኖር ስሜ ታዬ ታምሩ ይባላል። በመጀመሪያ ደረጃ እንደዚህ አይነት ጥያቄ የምትጠይቁ ከሆነ፣ ኢንጂነር ይበልጣል አርክቴክት ምናምን የምትሉ ከሆነ፣ construction sector ለእናንተ አይሆንም፣ አማካሪነት ለእናንተ አይሆንም። ይሄ basic የሆነ ነገር ነው። ሁለተኛ ደግሞ እንደዚህ አይነት ego ላላቸው ሰዎች ማለት ነው፣ ego ኣቸውን ራሳቸውን ከፍ አድርገው፣ ላይ ከፍ አድርገው ስራ የማያሰሩ ሰዎች ወይ ደግሞ ulterior motive ያላቸው፣ የተለያየ ulterior motive ኦች አለ ከስራው ጋር መያያዝ፣ እነዚህ አይነትን ሰዎች በመገደብ ይቻላል። በ communication መገደብ ይቻላል። Communication tool ኦች ምንድን ናቸው ቢባል ከ simple text ጀምሮ እስከ ቴሌግራም፣ እስከ ዋትሳፕ እና የመሳሰሉት፣ ሲቀጥል ኢሜይል ድረስ እነዚህ communication tool ኦች ናቸው። በዋነኛነት ግን ከሁሉም የሚበልጡት drawing እና bill of quantity ናቸው፣ ወይ schedule የሚባለው ማለት ነው። እነሱ ናቸው በዋነኛነት የሚበልጡት። እነሱ ገዢ document ኦች ነው ማለት ነው፣ drawing እና bill of quantity። እነዚህ medium range የተባለ ባለሙያን የማብቃት አቅም አላቸው። ለምሳሌ አንድ ለሳኝ የሆነ interior እየተሰራ ነው ብለን እናስብ እና አንድ ለሳኝ አምጥተን ክፍል ውስጥ ጠርዝ የሚውረገረግ ምናምን ካለ፣ ስለ ጠርዝ እና ስለ ልስን ስናወራ parameter ኦቹን በስነስርዓት ካሳወቅነው፣ እዚህ ጋር 2 ሳንቲም ትወጣለህ፣ እዚህ ጋር 3 ሳንቲም ትላለህ፣ እዛ ጋር እንደዚህ 4 ሳንቲም observe አድርገን ማለት እንደ ባለሙያ በስነስርዓት communicate ካደረግነው ያ ልስን ሲሰራ ቀጥ ማይልበት ምክንያት የለም። ጠርዝ ሲሰራ ቀጥ ማይልበት ምክንያት የለም። Parameter ኦቹን በስነስርዓት ካስቀመጥን ይሄ communication ነው። Communication skill ነው። የለሳኙን አቅም አይደለም እያወራን ያለ ነው። የባለሙያውን onsite communicate የማድረግ አቅም ነው የምናወራው። Drawing ኦች እዚህ ላይ በጣም ከፍተኛ ተጽዕኖ አላቸው። ማለት የሚሰሩ drawing ኦች ማለት ነው። መጀመሪያ የሚሰሩት drawing ኦች ተጽዕኖ አላቸው። እነዛ drawing ኦች እነዚህን ያማከሉ ካልሆኑ፣ ክፍተቶችን ያማከሉ ካልሆኑ ሲል ተመሳሳይ ነገር ነው የሚሆነው ማለት። ስለዚህ communication ወሳኝ ነገር ነው ማለት ነው። ሁለተኛ ምንድነው እንደዚህ ego ዎችንና ulterior motive ኦችን ከ site ኣችን ወይ ደግሞ ከዲዛይናችን ማስወጣት የምንችልበት እነዚህን communication ኦች document ማድረግ ነው የምንችለው ማለት ነው። ለምሳሌ አንዳንድ ፕሮጀክቶች solution oriented ከሆነ properly documented መሆን አለባቸው decision ኦቹ ማለት ነው። Communication እና documentation ለ solution ኦቻችን በጣም አስፈላጊ ነገሮች ናቸው፣ ለምንሰጣቸው solution ኦች ማለት ነው። ለምሳሌ አንድ bridge project ሊኖር ይችላል እና bridge ኡን design ይደረግ ሲባል እንደ client interest በአንዳንዱ ቀጥታ መኪና የሚያሳልፍ bridge ነው የሚፈልገው፣ አንዳንዱ ለእግረኛ ነው የሚፈልገው፣ አንዳንዱ ደግሞ በቃ ዲዛይን እንዲሆነ በጣም ፏ ያለ bridge ነው የሚፈልገው ሲባል እንደ parameter ኡ scale architect involve ሊሆን ይችላል። ግን በዋነኛነት ትልቁ solution ማን ጋር ነው ያለው? Solution oriented ከሆነ ማለት properly document ማድረግ እና communicate ማድረግ የቱ ጋር ነው የሚያስፈልገው? Solution ኑ ጋር ለመምጣት ኢንጂነሩ ጋር ነው ማለት ነው። ስለዚህ ኢንጂነሩ አያስፈልግም ብለን ከጀመርን፣ ኢንጂነሩ third ወይ ሶስተኛ structure engineer ኡ ሶስተኛ rate ነው ካለን solution oriented አይደለም ማለት ነው። Solution oriented ለመሆን ምን ያስፈልጋል ማለት ነው? Properly communicate ማድረግ ያስፈልጋል። Properly document ማድረግ ያስፈልጋል እያንዳንዷን decision። ሲቀጥል ደግሞ solution ኑ ማን ጋር ነው ያለው የሚለው ማወቅ ያስፈልጋል። ስለዚህ እነዚህ ego ን ወይ ደግሞ የባለሙያ አቅምን ወይ ደግሞ ulterior motive ኦች፣ እነዚህ አቅም ሲባል እውቀት መኖርና አለመኖርን፣ ulterior motive ኦችን የማስወጣት አቅም አላቸው ከእንትን ውስጥ ማለት ከፕሮጀክቱ ላይ ማለት ነው። ስለዚህ እነዚህን ነገሮች በመጠቀም አንድ ፕሮጀክት የተሻለ ማድረግ ይቻላል ማለት ነው። ኢትዮጵያ ቢም ደግሞ እዚህ ላይ ምን ሊያደርግላችሁ ይችላል? Solution oriented የሆኑ proper communication እና documentation ያላቸው solution ኦች ይሰጣችኋል። Architectural እና interior design any solution ኦች ይሰጣችኋል። ብዙ experience አለኝ፣ እኔም አለው። እኔ የማልችልበት ቦታ ላይ ደግሞ ሌሎች ሰዎች ማምጣት ይቻላል። እኔ ማላውቀው ቦታ ከሆነ ማለት ነው፣ እውቀቱ የሌለኝ ቦታ ከሆነ ሌሎች ሰዎች ማምጣት ይቻላል። የተሻሉ፣ ከኔ የተሻሉ የምላቸው ሰዎች ራሱ ማምጣት ይቻላል ማለት ነው። ስለዚህ like፣ comment፣ share ማድረግ እንዳይረሳ። መልካም ቀን። የዛሬው ትምህርት ምንድን ነው? Communication፣ documentation እና solution oriented ከሆነ ለ ego፣ ለ ulterior motive፣ ለንቃተ ህሊና ችግር ምናምን ምናምን ማባረሪያ መንገዶች ናቸው ማለት ነው። መልካም ቀን።